አያስብም። ስለዚህ በጣም ስሜታዊ ሆኖ ከቤተሰቦቿ ጋር ጸብ ውስጥ ይገባል። ምክንያቱም ደግሞ ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በህይወቴ ማለት ለመፍረድ ወይም ደግሞ ለመወሰን ግራ ከገባኝ ነገሮች መካከል እና በጉዞ ላይ ያጋጠመኝን ወደ እናንተ ይዤላችሁ መጥቻለሁ እና እርሱን እንግዲህ ብዙውን ይሄ ጉዳይ የሚመለከተው የማዳም ቅመሞችን ነው። አረብ ሀገር በስራ ላይ ያላችሁ እህቶችን የሚመለከት ነው እና እንዴት ማስተካከል እንደምችል እኔ አላቅም። ብቻ ግን ለእኔ ትንሽ ግራ ስለገባኝ ነው ወደ እናንተ ይዤ የመጣሁት። ምንድን ነው፣ ባጃጅ ላይ እየሄድኩኝ አባትና ልጅ፣ ማለቴ ወንድ ነው ልጁና አባትና ልጅ በባጃጅ እየሄዱ በጣም ይጨቃጨቁ ነበረ። እዛ ባጃጅ ውስጥ እኔም ነበርኩኝና ጉዳዩ ከዛ ጋራ ማለት ከልጁ ለመስማት እንደሞከርኩት ምንድን ነው፣ እህት አለቻቸውና አረብ ሀገር ሄዳለች። አግብታ ነው አረብ ሀገር ሄደችው። ከሄደች ደግሞ በጣም ብዙ አመት ሆኗታል። እና እንደ አጋጣሚ ሆኖ ከባሏ ጋራ ያው መቼም ሰው በመካከል መግባባት እንዳለ ሁሉ መጋጨት አለ፣ አለመስማማት አለ። የሀሳብ ማለት በቃ በሆነ አጋጣሚ ብቻ ባሏና ልጅቱ ሳይስማሙ ይቀራሉ። ስለዚህ በዛ አለመስማማት መካከል በርከት ያሉ ወራቶች አንድ ወር ሁለት ወር እያሉ ብቻ በዛ ያሉ ወራቶች ሳይስማሙ ይቀራሉና በዛ አለመስማማት መካከል ልጅቱ ያው እየሰራች ነው ያለችው እና እዛው አረብ ሀገር የብር ማለት የወር ደመወዟ እሷ ጋር እሷ ምን ማድረግ እንደነበረባት ባላቅም ማለት ለእኔም ግራ የገባኝና ወደ እናንተ ይዤ የመጣሁት ይህን ጉዳይ ስለሆነ ነው። እና ምንድን ነው ያደረገችው እሷ ለጊዜው የነበራት አማራጭና ጥሩ መስሎ ይታያት ባሏ ጋራ ተጣልታለች፣ አለመስማማት አለ። ነገር ግን አልተፋቱም። ስለዚህ ስላልተፋቱ ምን ማድረግም እንዳለባት ስላላወቀች ይመስለኛል። ነገር ግን ምን አረገች? ከባሏ ጋር ስላልተስማማች ያው ደግሞ መለያየትም ሊመጣ ይችላል ብላ ስላሰበች ምን አረገች? ብሩን እየሰራች የተወሰኑ ወራቶች እየሰራች በቤተሰቦቿ ታስገባለች ማለት ነው። እንደነገርኳችሁ ያንን ብር ለቤተሰቦቿ ስታስገባ ከባሏ ጋር አልተለያየችም ነበር እና ያ ብር ማለት የተወሰኑ ወራቶች ሲሆን ብሩ ይጠራቀማል እና ከተጠራቀመ በኋላ ብሩን ወንድሟ ደግሞ አንዳንድ ስራ ለመስራት ይፈልግና ያው ሰርቼ መልሳለሁኝ። ስለዚህ ብሩን ባንክ ላይ ከሚቀመጥ እኔም ደግሞ ስራ አጥቼ ዝም ብዬ ቁጭ ብዬ ከምውል ቢያንስ የተወሰነ ብር ስጭኝና የተወሰነ ልስራበት እና ብሩን ግን ሰርቼ መልስልሻለሁ ይላታል ማለት ነው። እህቷም በወንድሟ ሀሳብ ተስማማና ልጁ የተወሰነ ስራ ጀምሮበታል ማለት ነው። ያንን ብር ሙሉ በሙሉ ባይሆንም የተወሰነውን ብር ስራ ጀምሮበታል። እንግዲህ እንደዚህ እንዲህ እያለ የተወሰኑ ወራቶች ከተቆጠሩ በኋላ ያው እንደነገርኳችሁ ከባሏ ጋር አልተፋታችም። እንደገና ከባሏ ጋር መነጋገር ይጀምራሉ። በመካከላቸው ልጅ አለ። ስለዚህ ልጇንም ለማግኘት ስትል ባሏም ደግሞ ስለሆነ ምን አረገች? እንደገና ባሏ ጋር መነጋገር ትጀምራለች ማለት ነው። ስለዚህ በዛ መካከል ምን ተፈጠረ? ባሏ ጋር ልጅቱና ባልየው ወደ መስማማት ይመጣሉ። እንግዲህ እንደነገርኳችሁ ሰውነን መጋጨት፣ አለመስማማት ብዙ ነገር አለና አጋጣሚዎች ብዙ ናቸው። በትዳር ላይ ብዙ አይነት አጋጣሚዎች አሉ። ከነዛ ብዙ አይነት አጋጣሚዎች ማለት በቃ በጣም የምንዋደድበት ጊዜ አለ። በጣም የምንቀራረብበት ጊዜ አለ። በደስታ የምናሳልፍባቸው ጊዜያቶች አሉ። በትዳር መካከል አለመግባባት አለ። በትዳር መካከል መጨቃጨቅ አለ። በትዳር መካከል የሀሳብ ልዩነት አለ። በትዳር መካከል ሰዎች ድንገት ክፍተት አግኝተው የሚገቡበት አለ። በትዳር መካከል ደግሞ ፍቅር አለ፣ መተሳሰብ አለ፣ አንድነት አለ። በትዳር መካከል ብዙ ህልም አለ ሊሳካ ልናሳካው የሚገባን፣ አብረን ልንሆነው አብረን ልንሰራው የሚገባ በጣም ብዙ ህልም አለ። በዛ መካከል ደግሞ በቃላት የማንግባባበት ጊዜ አለ፣ በሀሳብ የማንግባባበት ጊዜ አለ ከባለቤታችን ጋር። ስለዚህ የተፈጠረው በእነዚህ ወንድምና እህት መካከል የተፈጠረው ይሄ ነበረ። ምንድነው እንግዲህ በቃላት የሚሆን ብቻ በሀሳብም አልተስማሙም እና ነገር ግን እንደገና ሁለቱም ተረጋግተው ወደ መነጋገር ሲመጡ እነዚህ ሰዎች ምን ይፈጠራል? እንደገና ወደ መስማማት፣ ቤታቸውን ወደ አንድ ወደ መመለስ፣ እንዲሁም ደግሞ ሀሳባቸውን ወደ አንድ እንደነበረ እንደመጀመሪያው ቤታቸውን በጋራ ወደ ማሰብ ይመጣሉ ማለት ነው። ስለዚህ ከዚህ በኋላ ባሏ ጋራ ልጅቱ ታረቀች ወይም ደግሞ ባልየው ከሚስቱ ጋር ይታረቃል ማለት ነው። ትልቁ ችግር እዚህ ጋር ነው የተፈጠረው እና ልክ ከታረቁ በኋላ እስከ ዛሬ የሰራሁትን ብር አንተም ጋር ስለተጣላን እምልክበትም ስላልነበረኝ ያው እንዳይጠፋ ብዬ ለቤተሰቦች ሰጥቻቸዋለሁ። ስለዚህ ቤተሰቦች ደግሞ የተወሰነውን ብር አንስተው ለስራ አውለውታል። ማለቴ እየሰሩበት ነው፣ ግን ደግሞ ተመላሽ ነው ብላ ለባልየው ትነግረዋለች ማለት ነው። ይህንን የሰማ ባለቤት ድንገት ይለወጣል እና ባልየው በጣም ስሜታዊ ሆኖ፣ እኔ ብቻ ወይ አለመረጋጋት ነው ብዬ ነው የማስበው እንጂ በሌላ ይህንን አላስብም። ስለዚህ በጣም ስሜታዊ ሆኖ ከቤተሰቦቿ ጋር ጸብ ውስጥ ይገባል። ምክንያቱም ደግሞ መጀመሪያ እንድትጣላ ያደረጋችሁኝ እናንተ ናችሁ። ከኔ የሆነ ነገር እየፈለጋችሁ ለእሷ ምላስ ወይ ደግሞ እንዲህ እያደረገ ነው፣ እንዲህ እያደረገ ነው እያላችሁ እየተናገራችሁ እንድትጣላኝ ያደረጋችሁት እናንተ ናችሁ። ሁለተኛ ደግሞ የተጣላችሁበትን ትልቁን ምክንያት አግኝታችኋል። የሚስቴን ገንዘብ እኔ ስንት ሁኜ የላኳትን ሚስቴን እናንተ ተቀብላችሁ ብሩን በልታችኋል በማለት፣ ማለት እኔ ከዛ ከልጁ ከነገረኝ ሁለት ጥያቄ ነው እና ግራ ገባ ያለኝ። ማለት በመጀመሪያ ልጅቱ እንዳነገርኳችሁ ከባሏ ጋር ተጣልታለች፣ ምንም እንኳን ባይፋቱ ማለት ነው። ስለዚህ በዛ ሰዓት ልጅቱ እየሰራች ነው። ብሩ ደግሞ ሲመጣ ምን ማድረግ ነበረባት? ከእናንተ ብዙ የምፈልገውም ነገር እሱን ስለሆነ ማለት ነው። ልጅቱ ምን ማድረግ ነበረባት? ብሩን ለማን ነበር መላክ የነበረባት? ይሄ ለእኔ ትልቅ ጥያቄ ሆነብኝ። ምክንያቱም ለባሏ ትልከው ተጣልታለች፣ ለወላጆቿ ስትልከው ደግሞ ይሄ ጉዳይ ተፈጠረ። ስለዚህ ምንድን ነበር መሆን ያለበት? በቃ ለእኔ ጥያቄ የሆነብኝና ለእናንተ ይዤ የመጣሁት ይሄንን ነው። ለብዙዎች ልምድ ይሆናል ብዬ ስላሰብኩኝ ያው ቤቱ ደግሞ አዲስም ስለሆነ subscribe፣ like፣ share እያደረጋችሁ ሀሳባችሁን comment ላይ እንድታስቀምጡልኝ የምፈልገው ይሄንን ነው። ስለዚህ ምንድን ነው የምላችሁ፣ ይህች ልጅ ብሩን ለማን ነበር መላክ የነበረባት? ሁለተኛ ባልየው ከሚስቱ ጋር ከታረቀ፣ ቤቱን እንደገና መልሶ መገንባት ከቻለ ተረጋግቶ ከልጅቱ ቤተሰብስ ጋራ መግባባት አይችልም ነበር ወይ? እነዚህን ነገሮች ማድረግ እየቻለ ለምን ጸብ ውስጥ ለመግባት አስፈለገ? ማለት አንዳንድ ጊዜ እዚህም ሀገር ቤት ያለን ሰዎች ትንሽ ማስተዋል ቢሰጠን፣ እዛ ውጭ ላይ ያሉ እህቶቻችን በስንት አይነት መከራ ውስጥ እና ቤተሰብ ብር ጉልበት አለው፣ ሁሉን ነገር ይለውጣል። ቤተሰብን፣ ጓደኛን፣ እንደውም የራስን ህይወት ራሱ አደጋ ውስጥ እስከምንጨምር ድረስ ትልቅ ጉልበት አለው። ስለዚህ እያንዳንዳችን ገንዘብን እንዴት መጠቀም እንዳለብን ማወቅ ብንችል ጥሩ ነው። እንደዛ ካልሆነ ሰዎችን እናጣለን። ነገ ጧት ሰርተን ለምናገኘው ገንዘብ ስንል ነገ ጧት ከሰዎች ጋር ከምናጣቸው ሰዎች ጋር ሆነን በጋራ ሆነን ሰርተን ለምናገኘው ገንዘብ ስንል ነገ ጧት ስንመለስ ለማናገኛቸውን ሰዎች ማጣት የለብንም። ገንዘብ ልንጠቀምበት እንጂ እሱ ሊጠቀምብን አይገባም። ገንዘብ እኛ እቃ ልንገዛበት እንጂ እኛን ሊገዛን ሰዎችን ልንገዛበት አይገባም። ስለዚህ እህትና ወንድሞቼ እያንዳንዳችን የምናደርገው ነገር ገንዘብ ላይ ትኩረት ያደረገ ባይሆን ጥሩ ነው እላለሁ። ብዙ ነገር እናት አባታችሁን የምትደግፉ እህቶች እንዳላችሁ አውቃለሁ። ወንድማችሁን ያስተማራችሁ የደገፋችሁ፣ ስራ የሌለውን ደግሞ እንዲሁ ደግሞ በተለያየ ስራ መስክ እንዲሳተፍ እንዲሰራ የምትደግፉ ብርቱ እህቶች አላችሁ አውቃለሁ። ቤት የሌላቸው እናትና አባቶቻችንን ባለቤት አድርጋችሁ ያስቀመጣችሁ፣ ወላጆቻችሁን የደገፋችሁ በጣም ብዙ እህቶች እንዳላችሁ አውቃለሁ። ነገር ግን እኔ ዛሬ እያወራሁ ያለሁት ይሄንን ስራ እየሰራችሁ በመካከል በአንድ አለመግባባቶች በርከት ያሉ ስህተቶች የሚሰሩበት አጋጣሚ ስላለ እሱን በትክክል ማስተካከል እንድችሉ ከእህታችንና ከወንድማችን ታሪክ የተወሰነውን part አቅርቤላችኋለሁ ማለት ነው። ማለት ሁለት ነገር ነው እኔ ከዚህ ታሪክ ወይ ደግሞ ከዚህ ከሰማሁት ነገር የተማርኩት፣ ማለቴ ጥያቄና መልስም ነገር ይዤ የመጣሁት ለዛ ነው። የመጀመሪያው እንደነገርኳችሁ እናንተ እንደጠየኳችሁ ልጅቱ ብሩን በማን ብታስገባው ነገሩ ሊረግብ ይችል ነበር። የእናንተ ሀሳብ በነገራችን ላይ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ምክንያቱም ለምን መሰላችሁ? የእናንተ ሀሳብ የሌሎችን እህቶቻችንን ህይወት ያስተካክላል። ከሀሳባችሁ ህይወታቸውን ይመሰርታሉ። እንዲህ አይነትና መሰል ታሪኮች በጣም ብዙ አሉ። በተለያየ አጋጣሚ የሚፈጠሩ በጣም ብዙ ታሪኮች አሉ እና ስለዚህ እንግዲህ እከሌ ብዬ ወይ ደግሞ ስም መጥራት ያልቻልኩት ባለቤቶቹ ፈቃደኛ ባለመሆናቸው ነው እና ከእናንተ ሀሳባችሁን እፈልጋለሁ። ምክንያቱም የእናንተ ሀሳብ የእህቶቻችንን የትዳር ህይወት ይጠብቃል። እና እንግዲህ ሌላው ደግሞ እዚህ ሀገር ቤት ውስጥ ያለን ሰዎች መረጋጋት ብንችል፣ ብር ላይ ትኩረት ባናረግ፣ ልፋት ላይ ያሉት እህቶቻችንን እንዲሁም ደግሞ ቤተሰቦቻችንን፣ እናታችን ናት ውጭ ያለችው፣ እህታችን ናት ውጭ ያለችው እና የእነሱን መከራ መረዳት ብንችል፣ ብንረዳቸው ማለት በቃ አንዳንድ ጊዜ እኮ ልፋት ራሱ አይምሮን ያደክማል። እርግጥ እዚህ ያለው በቃ ብዙ ወንድ ውጭ ካላከ ትኩረቱ እዛ ጋ ነው የሚሆነው እና ትኩረታችንን ከእነሱ ላይ አንስተን በቻልነው አቅም ባለንበት ቦታ ስራዎችን ብንሞክር እና ለእኔ እንግዲህ ዛሬ ይህንን ነው ይዤላችሁ የመጣሁት ቤተሰቦች። ሀሳቡን ለእናንተ ተዋለሁ። እናንተ ደግሞ ሀሳባችሁን በ comment አስቀምጡልኝ። እንግዲህ ቤቱ አዲስ ነው፣ ጀምቲዩብ ይባላል። በጣም ብዙ ሀሳቦችን ይዤ ወደ እናንተ ለመቅረብ እሞክራለሁ እና በመጀመሪያ subscribe በማድረግ እናንተ ቤተሰብ ሁኑ። ይህ ለሚመለከታቸው ወንድሞችና እህቶች ደግሞ share አድርጉ። Like እና ሀሳብ አስተያየታችሁን ደግሞ comment ላይ እንድታስቀምጡልኝ በፍቅር እጠይቃለሁ። በሌላ ሀሳብ እስከምንገናኝ ድረስ መልካም ጊዜ። አመሰግናለሁ።